በኢትዮጵያ ከመስከረም 4 ቀን ጀምሮ ተግባራዊ የተደረገው አዲሱ የመገበያያ ገንዘብ በሀገሪቱ የተለያዩ አካባቢዎች አገልግሎት በመስጠት ላይ ይገኛል። አዲሱ የመገበያያ ገንዘብም በቀድሞ ገንዘብ መቀየሩ ያለው ፋይዳ በበርካቶች መወያያ ርዕስ ሆኖ ሰንብቷል። በሐዋሳ ዩኒቨርሲቲ የዘርፉ ምሁራንም ከደቡብ ቴሌቪዥን ጋር በነበራቸው ቆይታ የገንዘቡ መቀየር በሀገሪቱ የታየውን ከፍተኛ የዋጋ ግሽበትና ሐሰተኛ ገንዘብ በኢኮኖሚ ውስጥ ያለውን ተጽዕኖ ለመቅረፍ እንደሚያስችልም ተናግረዋል።
እንግዲህ ኢኮኖሚ ውስጥ መንግስት ከሚያውቀውና ብሔራዊ ባንክ ወደ ኢኮኖሚ inject ካደረገው ገንዘብ በተጨማሪ counterfeit የምንለው ወይ ደግሞ forgery ወይ ደግሞ forged ገንዘብ ታትሞ ወደ ኢኮኖሚው ከመደበኛው ከሚታወቀው ከህጋዊ ገንዘብ ጋር inject ወይ ደግሞ ወደ ኢኮኖሚ ስለገባ የብርን የመግዛት አቅም በጣም በእጅጉ ቀንሶታል።
የድሮ ገንዘብ ከገበያ እንዲወጣና በአዲስ እንዲተካ ያደረገበት ዋናው ምክንያት የድሮዎቹ የመገበያያ ገንዘቦች የ security feature ኣቸው፣ የደህንነታቸው ጉዳይ አሳሳቢ ደረጃ ላይ ደርሶ በተጨማሪም ለ fake currency ወይም ለ forged ለመሰራት በጣም susceptible ናቸው፣ ቅርብ ነበሩ።
በተለይም ይላሉ ምሁራኑ፣ ሀገሪቷ ውስጥ ያለው የገንዘብ ዝውውር ልማድ ከፋይናንስ ተቋማት ይልቅ በግለሰቦች እጅ መከማቸቱ በህጋዊ የኢንቨስትመንት እንቅስቃሴ ላይ ያሳደረው ተጽዕኖ ከፍተኛ በመሆኑ የገንዘብ መቀየሩ በግለሰቦች እጅ ያለውን ገንዘብ እንዲሰበሰብ ይረዳል ባይ ናቸው።
ህግ በሆነ መንገድ ገንዘብ መዘዋወር ሲኖርበት በባንኮች አማካኝነት ወይም በገንዘብ ተቋማት መዟዟር ሲኖርበት፣ ነገር ግን ሲዟዟር የነበረው በግለሰቦች ቤት ነበረ። ስለዚህ ያ በግለሰቦች ቤት የሚደረገው ደግሞ ከባንክ ቤት ውጪ ስለሆነ ባንክ ቤት ላይ ምን እየገጠመ መግጠም ጀመረ? የ cash እጥረት፣ የጥሬ ገንዘብ እጥረት። ስለዚህ መንግስት አዲስ የብር ኖቱን በሚያትምበት ሰዓት ሰው ከግለሰብ ቤትም ወጥቶ የግዴታ formal የሆነውን ስርዓት ተከትሎ ማለት ነው በባንክ ይመጣል። ስለዚህ ያ ከግለሰቦች እጅ አንዱ የሚያስለቀቅበት ነው።
የእኛ ሀገር ኢኮኖሚ ብዙ ኢንቨስትመንት የሚፈልግ ነው። የኢንቨስትመንት ፍላጎታችን በጣም ከፍተኛ ነው። ግን ያለን resource በጣም ውስን ነው። ያለን resource በጣም ውስን ነው ማለት ምን ማለት ነው? ባንኮች የሚያንቀሳቅሱት የገንዘብ መጠን ራሱ በጣም ትንሽ ነው። የተወሰነ በከፍተኛ ከባንኮች እጅ በላይ ባልተናነሰ መልኩ በግለሰቦች እጅ የሚዘዋወረው፣ transact የሚደረገው ገንዘብ ይበልጣል ማለት ነው። ስለዚህ ባንኮች ያንን mobilize አድርገው እንደፈለጉ ያንን ገንዘብ ወደ investor ኡ የማስተላለፉ የማበደሩ ሁኔታ በጣም እጅግ ዝቅ እያለ ስለመጣ ይህንን የሰዎችን የቁጠባ ባህል ለማሳደግ፣ በኢኮኖሚ ውስጥ circulate የሚያደርገውን ገንዘብ ወደ ባንኮች መመለስ፣ ስለዚህ የባንኮችን የገንዘብ አቅም ከፍ ማድረግና ለብድር የሚሰጠውን ገንዘብ resource በደንብ mobilize አድርጎ ኢንቨስትመንትን ከፍ ወዳለ ደረጃ ማድረስ ነው ማለት ነው።
በተጨማሪም ከቅርብ ጊዜ ወዲህ በስፋት የሚስተዋለው ኢፍትሐዊነት የንግድ እንቅስቃሴን ከማስቀረትም ባለፈ መንግስት ከዘርፉ ማግኘት የሚገባውን ግብር እንዲሰበስብ ይረዳዋል ብለዋል ምሁራኑ።
እነዚህ ቢዝነስ የሚሰሩ የሚያንቀሳቅሱ ሰዎች ለመንግስት ግብር አይከፍሉም፣ tax evade ያደርጋሉ ማለት ነው። ስለዚህ ኢፍትሐዊ የሆነ ውድድር ገበያ ውስጥም ይፈጠራል ማለት ነው። በንግዱ ዓለም ስታየው አንደኛ ግብር አለመክፈል አለ፣ tax evade ማድረግ አለ፣ መንግስት የሚገባውን አለመክፈል አለ። ከዛ በተጨማሪ ደግሞ ግብር የሚከፍለው ደግሞ ትንሽ፣ ግብር ከፋዩ ደግሞ ትንሽ የሚንቀሳቀስ ህጋዊ የሆነው ነው ማለት ነው። ስለዚህ በሌላ አነጋገር ንግድንም የተሻለ የተሳለጠ በውድድር የታገዘ ሊያደርገዋል ማለት ነው።
እንደ ዘርፉ ምሁራን ገለጻ በኢኮኖሚ ውስጥ ዘልቆ የገባው ሐሰተኛ የብር ኖትና ህገወጥ የገንዘብ ዝውውር በአገር ላይ ከሚያስከትሉት የደህንነት ስጋት ለማላቀቅ ድርሻው የጎላ ስለመሆኑ ያብራራሉ።
በአጎራባች ሀገራት ያሉ ገንዘቦች በጣም ብዙ ናቸው። አሁንም በ billions የሚቆጠሩ ብሮች ናቸው ያሉት። ይሄ ደግሞ ምን እያደረገ ነው? ሀገራችን ላይ ባለው በተጨባጭ ሁኔታ ለብዙ ብጥብጥ ማለት የብዙዎቹ እንደዚህ አይነት ገንዘቦች በሚኖሩበት ሰዓት terrorism፣ አሸባሪዎችን ፋይናንስ ማድረግ ነው የሚጀምረው ከ formal ከባንኩ ስርዓት ውጭ ሲሆን፣ ስለዚህ በአብዛኛው ወይም አሁን ከነገርኩ በተጨማሪ ይሄ የሽብርተኝነትን ሰዎች ዝም ብለው ለፈለጉት አጀንዳ ያንን ገንዘብ መበደር አይችሉም። Already formal የሆነው ስርዓት ውስጥ ይገባል ማለት ነው ገንዘቡ ማለት ነው።